የተከበራችሁ የዘሀበሻ ቤተሰቦች፣ የዕለተ ቅዳሜ ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር ሄኖክ አለማየሁ ነኝ። አብረን እንቆይም። ውድ የዘሀበሻ ቤተሰቦች፣ አዲሱን የዩቲዩብ ቻናላችን ለማስተዋወቅ ቪዲዮዎቻችን ቢያንስ ለ10 ሰው share እያደረጋችሁልን ስለሆነ በጣም እናመሰግናለን። እውነት ያሸንፋል። በቅድሚያ ስቱዲዮ ከገባም በኋላ የደረሰን ሰበር ዜና፣ የዝንጀሮ ፈንጣጣ ቫይረስ ወረርሽኝ አንገብጋቢ የዓለም አቀፍ የጤና ስጋት ነው ሲል የዓለም ጤና ድርጅት አወጀ። በድርጅቱ ምደባ መሰረት ይህ ውሳኔ ከወረርሽኞች አሳሳቢነት አንጻር ከፍተኛው ደረጃ ሲሆን በበሽታው የተያዙ ሰዎች ቁጥር በዓለም ዙሪያ እየጨመረ በመሄዱ ነው የዓለም ጤና ስጋት ተብሎ እንዲፈረጅ የታወጀው። የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም እንዳሉት በአሁኑ ጊዜ በ75 ሀገራት ውስጥ ከ16,000 በላይ ሰዎች በበሽታው መያዛቸው ሪፖርት ተደርጓል። እስካሁን በበሽታው ምክንያት አምስት ሰዎች መሞታቸውም ዋና ዳይሬክተሩ ጨምረው ገልጸዋል። በአሁኑ ወቅት የዓለማችን ሕዝብ የጤና ስጋት ተብሎ የተለዩ ሁለት በሽታዎች ያሉ ሲሆን እነሱም የኮሮና ቫይረስ ወረርሽኝና ለማጥፋት ትግል እየተደረገበት ያለው ፖሊዮ ናቸው።
For all of these reasons, I have decided that the global monkeypox outbreak represents a public health emergency of international concern.
የዝንጀሮ ፈንጣጣ በሽታ በመጀመሪያ የተገኘው በማዕከላዊ አፍሪካ ውስጥ እንደ አውሮፓውያኑ በ1950ዎቹ ነበረም። የገቢዎች ሚኒስቴር በትግራይ ክልል ከተመዘገቡ የንግድ ድርጅቶች ግብር ሊሰበስብ ነው። በትግራይ ክልል ውስጥ የፌዴራል ታክስ ከፋይ ሆነው የተመዘገቡና አሁን በክልሉ ውጭ የሚገኙ ድርጅቶች በገቢዎች ሚኒስቴር የሰሜን ምዕራብ ቅርንጫፍ ግብራቸው እንዲከፍሉ ሊደረግ መሆኑ ተዘገበ። ዘ ሪፖርተር እንግሊዝኛው ጋዜጣ ዛሬ እንዳስነበበው በክልል ውስጥ መሰብሰብ የነበረበትን የፌዴራል ገቢ የሚሰበስበው በቀጥታ ሚኒስትሩ ሲሆን በዝግ የባንክ አካውንት ውስጥ የሚቀመጥ ይሆናል። የገቢዎች ሚኒስቴር የታክስ አወሳሰን ዳይሬክተር አባይነሽ አባተ እንደገለጹት ይህን ጊዜያዊ አሰራር ለመተግበር የወሰኑት በትግራይ ክልል ውስጥ የተመዘገቡ ታክስ ከፋይ የሆኑ ድርጅቶችና ግለሰቦች በተለያዩ የአገሪቱ ክፍሎች ስራቸውን ለመቀጠል አስቸጋሪ ሁኔታ የገጠማቸው በመሆኑ ነው። አሁን በሚገኝበት ቦታ ስራቸውን ለመቀጠል የንግድ ፈቃዳቸውን፣ ተሽከርካሪያቸውን ወይንም የኮንስትራክሽን እቃዎቻቸው ማሳደስ ይጠበቅባቸዋል። ዳይሬክተሯ ጨምሮ እንዳስረዱት ከዚህም በላይ መውሰድን ጨምሮም በጨረታዎች ላይ ተሳትፎ ስራ መቀበል ያልቻሉ ከመሆኑም በላይ አንዳንዶቹ ያከራዩትን ቤት ክራይ ለመቀበል ጭምር ፈተና ገጥሟቸዋል። እስካሁን ይህ አይነት ችግር ያጋጠማቸው በትግራይ የተመዘገቡ ታክስ ከፋዮች ቅሬታ እንዳቀረቡና ቁጥራቸው በየጊዜው እየጨመረ መምጣቱንም አስታውቋል። በመሆኑም ከገንዘብ ሚኒስቴር ጋር በመነጋገር ይሄንን ጊዜያዊ መፍትሄ ማቅረባቸውን ያስረዱት ወይዘሮ አባይነሽ እነዚህ ድርጅቶች ግብራቸውን እየከፈሉ ፍቃዳቸውን እንዲታደስላቸው እንደሚደረግ ገልጸዋል። የፌዴራል ብቻም ሳይሆን በክልሉ የተመዘገቡና ለክልሉ ግብር የሚከፍሉ ድርጅቶችና ግለሰቦችም የዚህ እድል ተጠቃሚ እንደሚሆንም አስረድተዋል። ግብር ከፋዮቹ ራሳቸው በሚያቀርቡት ግምት መሰረት ግብሩን እንዲከፍሉ እንደሚደረግ የተናገሩት ዳይሬክተሯ ጨምረውም አሁን ባለው ሁኔታ ስለ ግብር መጠኑ ምንም መረጃ የለንም፣ ወደፊት ክልሉ ሲረጋጋ ማጣራት እናደርጋለን ብሏል። ይሁንና የክልልም ሆነ የፌዴራል ታክስ ከፋይ የሆኑት እነዚህ ድርጅቶች ከገቢዎች ሚኒስቴር ከታክስ ነፃ እንዲሆኑ የሚገልጽ ሰርቲፊኬት ቢሰጣቸውም ንብረታቸው መሸጥ እንደማይችሉ አስረድተዋል። ምክንያቱም ያለባቸው የግብር ዕዳ ሳይረጋገጥ ይህንን ማድረግ እንደማይቻል አስታውቋል። ገንዘቡ የሚሰበሰበው በዝግ አካውንት መሆኑን ገልጸውም ሁኔታዎች ሲረጋጉ ለክልሉ እንደሚሰጡ ጨምሮ አስረድተዋል። ትላንት በተጠናቀቀው የኦሮሚያ ክልላዊ መንግስት ምክር ቤት ወይንም ጨፌ ኦሮሚያ ዓመታዊ ስብሰባ ላይ የምዕራብ ወለጋ ዞን አስተዳዳሪ የሆኑት አቶ ገመችስ ደበላ ማብራሪያ አቅርበዋል። በማብራሪያቸው በሚያስተዳድሩት ምዕራብ ወለጋ ዞን በዚህ ዓመት ከ1100 በላይ ሰላማዊ ሰዎች መገደላቸውን ገልጸዋል። ከእነዚህ መካከል በአንድ ቀን 28 የመንግስት ስራ ኃላፊዎች የተገደሉበት እንደሚገኝበትም አስታውቋል።
በዞን ውስጥ አሁን ድረስ በቀጠለው ግጭት በዚህ ዓመት ብቻ ከ3 ቢሊዮን ብር በላይ የሚያወጣ ንብረት እንደወደመ አቶ ገመቺስ ለጨፌ ኦሮሚያ ተናግረዋል። በስብሰባው ላይ በበርካታ የኦሮሚያ ዞኖች ውስጥ የኦነግ ታጣቂዎች ከፍተኛ የጸጥታ ስጋት መፍጠራቸው የተገለጸ ሲሆን፣ በመላው ክልሉ የሕይወት መጥፋት፣ የንብረት ውድመትና የትምህርት ቤቶች መዘጋት መቀጠሉ በዞን አስተዳደሮቹ ሪፖርት ተደርጓል። በሰሜን ሸዋ ዞን ብቻ 195 ትምህርት ቤቶች እንደተዘጉና ከ75 ሺህ በላይ ተማሪዎች ትምህርት ለማቆም መገደዳቸው ተገልጿል። ይህ በእንዲህ እንዳለ የኦሮሚያ ብልጽግና ፓርቲ አባልና የሰላም ሚኒስትር ዴኤታ የሆኑት አቶ ታዬ ደንደአ ከጨፌ ኦሮሚያው ስብሰባ በኋላ በሰጡት አስተያየት በቀረበው ሪፖርት መደንገጣቸውን አስታውቋል። አቶ ታዬ ስብሰባውን አስመልክተው በማህበራዊ ገጻቸው ላይ በአፋን ኦሮሞ ሰፊ ጽሑፍ ያቀረቡ ሲሆን፣ ከዚህ ውስጥ ባለፈው ዓመት በግጭት ውስጥ የነበሩት የተወሰኑ የኦሮሚያ ክልል ወረዳዎች መሆናቸውን የገለጹበት ይገኛሉ። አቶ ታዬ ደንደአ ሲቀጥሉም በአሁኑ ወቅት ግን በኦሮሚያ የሚገኙ ስምንት ዞኖች የጸጥታ ስጋት ያለባቸው ሆነዋል። ባለፈው ዓመት የመረጠንን ሕዝብ ትተነዋል። የኦሮሚያ ክልል መንግስት የሰላማዊ ዜጎችን ሕይወት የማስጠበቅ ግዴታውን አልተወጣም። በሕዝባችን ላይ የደረሰው ጉዳት እጅግ አስደንጋጭ ነው። ችግሩን ውጫዊ ማድረግ መፍትሄ አያመጣም ብለዋል። የሰላም ሚኒስትር ዴኤታው አቶ ታዬ ደንደአ ለሚቀጥለው በጀት ዓመት ኦነግ ሸኔ ለመዋጋት የተመደበውን በጀት በቂ አይደለም ሲሉም ተችተዋል። እንደገለጹትም የክልሉን ጸጥታ ለመጠበቅ የተመደበው ወደ 400 ሚሊዮን ብር ሲሆን መመደብ የነበረበት ግን ከ1 ቢሊዮን ብር በላይ ነበር። በአጠቃላይ በጨፌው ላይ ለክልሉ ለሚቀጥለው ዓመት የጸደቀው በጀት 158.8 ቢሊዮን ብር መሆኑን ያወሱት አቶ ታዬም ከዚህ ውስጥ 1 ቢሊዮን ብር ለጸጥታ ቢመደብ ኖሮ ይህ ራሱ ከ1% በታች እንደሚሆንም አስልተዋል። ዩክሬን በዛሬው ዕለት የሩሲያ ሚሳኤሎች በጥቁር ባህር በሚገኘው የኦዴሳ ወደብ ላይ ድብደባ መፈጸማቸውን ገለጸችም። የዩክሬን የውጭ ጉዳይ ሚኒስትር እንዳስታወቀው ይህ ድብደባ የተፈጸመው ከዚህ ወደብ ተነስተው እህሎች ለዓለም ገበያ እንዲቀርቡ በሁለቱ አገራት ስምምነት ከተፈጸመ ከጥቂት ሰዓታት በኋላ ነው። ሚኒስትሩ ድብደባውን ድርድሩን ባሸማገሉት ቱርክና የተባበሩት መንግስታት ድርጅት ላይ ምራቅ መትፋት ነው ብለውታል። የዩክሬን መከላከያ ደቡብ እዝ በዛሬው ጥቃት ሁለት የሩሲያ ካሊበር ሚሳኤሎች የኦዴሳ ወደብ መሰረተ ልማት ላይ ጥቃት መፈጸማቸውን ገልጾ ሌሎች ሁለቱ እንዳመከነ አስረድቷል። በጥቃቱ ስለደረሰው ጉዳት ግን የሰጠው ማብራሪያ የለም። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ጥቃቱን በጥብቅ እንደሚቃወሙ ገልጸው ትናንት የተደረገው ስምምነት ሊከበር እንደሚገባ አሳስበዋል። የአውሮፓ ህብረት የሰብአዊነት ኮሚሽነር የሆኑት ጆሴፍ ቦሬል በበኩላቸው በቱርክ ስምምነቱ ከተፈረመ በነጋታው ይህ ጥቃት መፈጸሙ ሩሲያ ለዓለም አቀፍ ሕግ ተገዢ አለመሆኗን የሚያሳይ መሆኑን ተናግረዋል። በዩክሬን የአሜሪካ አምባሳደር ብሪጌት ብሪንክስ በሰጡት አስተያየት ደግሞ በኦዴሳ ወደብ ላይ ይህ ጥቃት መፈጸሙ ሕገወጥነት ነው። የክሬምሊን መንግስት ምግብን እንደ ጦር መሳሪያ መጠቀሙን ቀጥሎበታል። ስለዚህም ተጠያቂ ሊሆን ይገባል ብሏል። በዚህ ጉዳይ ላይ እስካሁን ከሩሲያ የተባለ ነገር የለም። ይሁንና ዛሬ ከኦዴሳ በተጨማሪ ሩሲያ በማዕከላዊ ዩክሬን የሚገኘው የባቡር ሀዲድ ላይ ጥቃት ሰንዝራለች። በዚህ ጥቃት የባቡር ሀዲዱ ከመውደሙም በላይ አንድ የአውሮፕላን ማረፊያም ከጥቅም ውጪ መሆን ዘግቧል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ የሆኑት ማይክ ሀመር ከነገ ጀምሮ ወደ ግብፅ፣ ዩናይትድ አረብ ኤሚሬትስና ኢትዮጵያ ጉዞ እንደሚያደርጉ ተገለጸ። የአሜሪካ ውጭ ጉዳይ ሚኒስትር ዛሬ እንደገለጸው ልዩ መልእክተኛው በእነዚህ አገራት የአንድ ሳምንት ቆይታ የሚኖራቸው ሲሆን በዚህ ወቅትም የህዳሴው ግድብን በተመለከተ ውይይት ያደርጋሉ። የግድቡ ውዝግብ የሁሉንም አገራት ፍላጎት በሚያሟላና ለአካባቢው ሰላምና ብልጽግና በሚያመጣ መንገድ ዲፕሎማሲያዊ መፍትሄ እንዲገኝበት የሚደረገውን ጥረት በተመለከተ አሜሪካ የምታደርገውን ድጋፍ እንደሚገልጹ ያስታወቀው ሚኒስትሩ ማይክ ሀመር በአዲስ አበባ ቆይታቸው የግድቡን ድርድር ከያዘው የአፍሪካ ህብረት ጋር እንደሚመክሩም ገልጸዋል። ልዩ መልእክተኛው በተጨማሪም በኢትዮጵያ ውስጥ የሰብአዊ እርዳታ በሚቀርብበት፣ የሰብአዊ መብት ጥሰት የፈጸሙ ተጠያቂ በሚሆኑበትና በመንግስትና በትግራይ ታጣቂዎች መካከል በተጀመረው የሰላም ድርድር ዙሪያ ያለው ሁኔታ እንደሚገመግሙ አስረድተዋል።
በኢትዮጵያ ውስጥ ለሕዝቦች ዘላቂነት ያለው ሰላም፣ ደህንነትና ብልጽግና እንዲሰፍን የሚያስችል ሁሉን ያካተተ የፖለቲካ ውይይት እንዲደረግ አሜሪካ ዲፕሎማሲያዊ ጥረት ለማድረግ ቁርጠኛ መሆኗንም አስረድቷል። የኢትዮጵያ መንግስት ከህወሓት ጋር የሚደራደሩ ተወካዮችን ለህዝብ ይፋ ያደረገ ሲሆን ህወሓት ግን ማንነታቸውን አላሳወቀም ማለቱ የሚታወስ ነው።
ስም ዝርዝር አላችሁ ወይ ብሎ የሚጠይቅ ብዙ ነው። ስም ዝርዝር የእኔ ስም ዝርዝር ጋር ምን ጉዳይ አላችሁ? የትግራይን interest የሚወክል team አለን። አይ ሰባት ሰዎች እነሱ ወክለዋልና እናንተ ስም ዝርዝር ብትሰጡን የሚል ጥያቄ እየቀረበ ነው። ስም ዝርዝር አንሰጣቸውም። ስም ዝርዝር አንሰጣቸውም አስፈላጊ ስላልሆነ።
የተከበራችሁ የዘሀበሻ ቤተሰቦች፣ የዕለቱ ዜናዎችን ከማብቃታችን በፊት 13 አጭር ወሬዎችን እንንገራችሁ። ዛሬ በኢትዮጵያ አቆጣጠር ሌሊት 10 ሰዓት ከ25 ላይ የሴቶች 5000 ሜትር ፍጻሜ ይካሄዳል። በ18ኛው የዓለም አትሌቲክስ ሻምፒዮና በ5000 ሜትር ታላቅ ድል ያስመዘግባሉ ተብሎ ከሚጠበቁ ኢትዮጵያውያን አትሌቶች መካከል ጉዳፍ ጸጋይ፣ ዳዊት ስዩምና ለተሰንበት ግደይ ይሳተፋሉ። ድል ለአትሌቶቻችን! እናንተም እስኪ በ comment ላይ መልካም እድል በሏቸው። ዛሬ በኦዴሳ ወደብ ላይ የተፈጸመውን ጥቃት በተመለከተ ሩሲያ የምታውቀው ነገር እንደሌለ መናገሯን የቱርክ መከላከያ ሚኒስትር ገለጸ። ሚኒስትሩ ሁሉሲ አካር ባወጡት መግለጫ በጥቃቱ ዙሪያ ከሩሲያውያን ጋር ተነጋግረን ነበር፣ እነሱ ግን ፈጽሞ ይህን ጥቃት አለመፈጸማቸውን ገልጸውልናል። ጉዳዩን በቅርበትና በዝርዝር እየተከታተሉት እንደሆነም ነግረውናል ብሏል። ይህ ጥቃት ስምምነት በፈጸመው በነጋታው መከናወኑ እጅግ እንዳሳሰባቸውም አስታውቋል። የአዲስ አበባ ከተማ አስተዳደር ላልተወሰነ ጊዜ የነዋሪነት መታወቂያ እድሳት እንዲቆም ማድረጉ ተሰማ። ይህ ውሳኔ የተላለፈው ካለፈው ሳምንት ጀምሮ ሲሆን ሌላ ማስታወቂያ እስከሚወጣ የሚቆይ ነው። የከተማው የሕዝብ ግንኙነት ቢሮ ኃላፊ አብዲ ጽጌ በሰጡት መግለጫ እድሳቱ የቆመው አስተዳደሩ የኮንዶሚኒየም ቤቶች ላይ ኦዲት እያደረገ በመሆኑ እንደሆነ አስታውቋል። ካለፈው ሳምንት አንስቶ አስተዳደሩ የኮንዶሚኒየም ቤቶችን ኦዲት ማድረግ መጀመሩን ገልጸው የኦዲት ሪፖርቱ ይፋ እስከሚሆን ድረስ የተወሰደ የጥንቃቄ እርምጃ መሆኑን አስረድተዋል። የቦሌ ክፍለ ከተማ የኮሚኒኬሽን ባለሙያ በሰጡት መረጃ ግን መታወቂያ እድሳቱ የቆመው ወደ ከተማ የሚገቡ አሸባሪዎችን ለመከላከል እንደሆነ ገልጸዋል። አሜሪካ የዩክሬኑ ፕሬዝዳንት ደህንነት እንደሚያሳስባት ገለጸች። የአሜሪካ ብሔራዊ የደህንነት አማካሪ ጃክ ሱሊቫን ሀገራቸው ለዩክሬን ከ300 ኪሎ ሜትር በላይ የሚጓዝ ጦር መሳሪያ እንደማትሰጥ አስታወቁ። ግጭቱን ላለማባባስ ሲባል የምትሰጠው ከ300 ኪሎ ሜትር በታች የሚወነጨፉ ሚሳይሎችን ብቻ እንደሆነ አስረድተዋል። በኮሎራዶ የ Security Forum ላይ ንግግር ያደረጉት ጃኪ ሱሊቫን ጨምረውም አሜሪካ የዩክሬን ፕሬዝዳንት ዘለንስኪ ደህንነት እንደሚያሳስበው ገልጸው የፕሬዝዳንቱን ጥበቃ የአሜሪካ መንግስት እየተከታተለው መሆኑን አስታውቋል። በህወሓት ቁጥጥር ስር ለሚገኙ ሁለት የዋግምራ ወረዳዎች ለመጀመሪያ ጊዜ ሰብአዊ ድጋፍ ሊላክ ነው። በአማራ ክልል ዋግምራ ብሔረሰብ አስተዳደር በህወሓት ቁጥጥር ስር ለሚገኙ 29 ሺህ የአበርገሌና የጻግብጂ ወረዳ ነዋሪዎች ለመጀመሪያ ጊዜ ዩኤስኤድ እና ሲአርሲ በተባሉ ግብረሰናይ ድርጅቶች ሰብአዊ ድጋፍ ሊላክ ነው ተብሏል። የዋግምራ ብሔረሰብ አስተዳደር የአደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት በጉዳዩ ላይ በሰጠው መግለጫ በከፍተኛ የሰብአዊ ችግር ውስጥ ለሚገኙ ሰዎች አስቸኳይ ሰብአዊ ድጋፍ እንዲደረግ ግብረሰናይ ድርጅቶች ዝግጅት እያደረጉ መሆኑን አስታውቋል። አካባቢው በህወሓት ቁጥጥር ስር የሚገኝ መሆኑን ተከትሎ እስካሁን አበርገሌና የጻግብጂ ወረዳ ለሚገኙ ተፈናቃዮች በመንግስት በኩል ምንም አይነት ድጋፍ አልተደረገም ተብሏል። የመጀመሪያው ሰብአዊ ድጋፍ የሚላከው የዓለም ምግብ ፕሮግራም ድርጅት አጥኚ ቡድን አካባቢውን ከተመለከተ በኋላ ምንም አይነት የምግብና የጤና አገልግሎት አለመኖሩን ሪፖርት ማድረጉን ተከትሎ ተብሏል። የዓለም ምግብ ፕሮግራም በአካባቢው አጥኚ ቡድን ልኮ ምንም አይነት ምግብ አለመኖሩን ካረጋገጠ በኋላ አበርገሌ ወረዳ ለሚገኙ 29,600 ተጋላጭ የህብረተሰብ ክፍሎች እርዳታው ቦታው ድረስ እንዲገባ መፈቀዱን ጽሕፈት ቤቱ ገልጿል። በግብረሰናይ ድርጅቶች የሚሰራጨው ሰብአዊ ድጋፉ በዓለም ምግብ ፕሮግራም አማካኝነት 35 ተሳቢ መኪኖች ስንዴ፣ ክክና የምግብ ዘይት መሆኑ ተመልክቷል። ከእነዚህ ውስጥ 2991 ኩንታል ስንዴ፣ 928.59 ኩንታል ክክና 278.58 ሊትር የምግብ ዘይት የጫኑ 14 ተሳቢዎች ባለፈው ሐሙስ ሰቆጣ መግባታቸው ተሰምቷል። ተሳቢዎች ሰቆጣ ከተማ መግባታቸው ተሰምቷል። ከጻግብጂ ወረዳና በዝቋላ ወረዳ በህወሓት ቁጥጥር ስር የሚኖሩ የስድስት ቀበሌ ነዋሪ ተጋላጭ የህብረተሰብ ክፍሎች ሰብአዊ ድጋፍ እንዲያገኙ ለማስቻል ችግሩን የሚያጠና ቡድን ወደ አካባቢው እንደሚያቀና ይጠበቃል። በዝቋላ የሚገኙ የስድስት ቀበሌ ተጋላጮች ጽጽቃ ከተማ እንዲረዱና ጻግብጂ ወረዳ የሚኖሩ ተጋላጭ የህብረተሰብ ክፍሎች ደግሞ ወረዳው ላይ መኪና መግባት ስለማይችል በሶስት አማራጮች ማለትም ሶስት ቀበሌዎች ጸመራና ቀሪዎቹ ቀበሌዎች ደግሞ ከመጽሮዋ እንዲረዱ የተወሰነ መሆኑን ጽሕፈት ቤቱ በመግለጫው ላይ አትቷል። ከዚህ ውጭ የሆኑት ቀበሌዎች ደግሞ በማይጨው ወዲ ሰምሮ በኩል የሚገባላቸው በመሆኑ ግብረሰናይ ድርጅቶቹ ከህወሓት ጋር ተስማምተው እንዲገባላቸው ጥያቄ መቅረቡ ተሰምቷል። ከአዳዲስ ኤርፖርቶች መካከል አንዱ የሆነው የደብረ ማርቆስ ኤርፖርት የግንባታ ሂደት በቁፋሮ እንዲሁም ቦታ ጠረጋ ላይ መሆኑን የኢትዮጵያ አየር መንገድ ገልጿል። ግንባታውን ለመጀመር የታቀደው በፈረንጆች መስከረም 15 2021 ቢሆንም የግንባታ ቦታው በአርሶ አደር ሰብል በመሸፈኑ ምክንያት ስራው በታሰበው ጊዜ አልተጀመረም ያለው ተቋሙ፣ ይህም በመሆኑ ስራው የተጀመረው በፈረንጆች ጥር 16 2022 ነው ሲል ገልጿል። ስለሆነም የግንባታ ሂደቱን አስመልክቶ አሁን ላይ የዲዛይን ስራው በመጠናቀቅ ላይ እንደሚገኝ በመግለጽ የቦታ ጠረጋና የቁፋሮ ስራ እየተከናወነ ሲሆን የተመረጠ አፈርና የተፈጨ ድንጋይ ወይም ጠጠር ለማምረት በሂደት ላይ ነው ብሏል። መንግስት የትራንስፖርት ዘርፉን ለማስፋፋት የያዘውን እቅድ ታሳቢ በማድረግ የኢትዮጵያ አየር መንገድ ግሩፕ በኢትዮጵያ የተለያዩ ክልሎች የአየር ትራንስፖርት አገልግሎቱን ለማስፋትና አምስት አዳዲስ ኤርፖርቶችን በሚዛን አማን፣ ነገሌ ቦረና፣ ያቤሎ፣ ደብረ ማርቆስና ጎሬ መቱ በማስገንባት ሂደት ላይ እንደሚገኝ አስታውቋል። በኮንሶና አማሮ በተከሰተው ድርቅ ሕፃናትና አቅመ ደካሞች በረሃብ እየሞቱ ነው። በደቡብ ክልል ኮንሶና አማሮ ልዩ ወረዳ በተከሰተው ድርቅ በተለይ ሕፃናትና አቅመ ደካሞች በረሃብ እየሞቱ መሆኑን ነዋሪዎች ዛሬ በአዲስ አበባ ታትሞ ለወጣው አዲስ ማለዳ ጋዜጣ ገለጹ። በአማሮ ልዩ ወረዳ ከ2012 ጀምሮ ለ3 ዓመት የዘለቀ ድርቅ የተከሰተ ሲሆን በዚህ ዓመት ደግሞ በኮንሶና በሌሎች ቦታዎችም የተስፋፋ ነው ተብሏል። በኮንሶ ዞን በተከሰተው ድርቅ ባለፉት 4 ወራት ከ13 በላይ ህጻናት መሞታቸውና ከ190 ሺህ በላይ ሰዎች እርዳታ እንደሚጠብቁ ተገልጿል። በአማሮ ልዩ ወረዳ ኬረዳ ቀበሌ ነዋሪ የሆኑት አርሶ አደር ጴጥሮስ ቤንጆ በወረዳው ቆላማ ቀበሌዎች ድርቁ እጅግ የበረታ መሆኑን አንስተው እኔ ባለሁበት አካባቢ ከ10 በላይ ሰዎች ሲሞቱ አይቻለው። ምን ሆነው ነው የሞቱት ሲባል በረሃብ ነው፣ በእጦት ነው ይባላል ሲሉ ተናግረዋል። ስለሆነም በድርቁ አስከፊነት የተነሳ ምንም የሌላቸው ድሆች በየዕለቱ እየሞቱ ነው ሲሉ ገልጸው በብዙዎች ቤት የበሰለ ምግብ የለም ሲሉም አክለዋል። ድርቁ ባስከተለው ሰፊ ረሃብ በተለይም ህጻናት፣ ነፍሰ ጡሮችና አቅመ ደካማ አሮጊቶች እንዲሁም አዛውንቶች ክፉኛ መጎዳታቸውን ያነሱት አርሶ አደሩም የቤት እንስሳትም ቢሆኑ በመኖና በውሃ እጦት እያለቁ ነው በማለት ተናግረዋል። የዓለም ምግብ ፕሮግራም ባለፈው ሚያዝያ ወር እንዳስታወቀው በደቡብና ደቡብ ምስራቅ ኢትዮጵያ በተከሰተው ድርቅ በጠቅላላው 7.2 ሚሊዮን የሚደርሱ ሰዎች ተርበዋል። እንደ ድርጅቱ ገለጻ ድርቁ በተከሰተባቸው የአገሪቱ አካባቢዎች ከ1 ሚሊዮን በላይ የቀንድ ከብት ያለቀ ሲሆን በ40 ዓመታት ውስጥ ከታየው ሁሉ የከፋ የተባለው ድርቅ ሰብል አውድሟል፣ የውሃ ምንጮችንም አድርቋል። በአማሮ ልዩ ወረዳ ሁለት ቀበሌዎች ደግሞ ኦነግ ሸኔ በከባድ መሳሪያ ጥቃት መክፈቱን በጠዋቱ ሶስት መረጃ መዘገባችን አይዘነጋም። ሩሲያ አምስት የአውሮፓ አገራትን ማለትም ግሪክን፣ ዴንማርክን፣ ስሎቫኒያን፣ ክሮሺያና ስሎቫኪያን ለሩሲያ ወዳጅ አይደሉም ከምትላቸው አገራት ዝርዝር ውስጥ ማካተቷን የሩሲያ መንግስት አስታውቋል። ሩሲያ በዩክሬን የምታካሄደውን ልዩ ወታደራዊ ዘመቻ የማይደግፉ በርካታ ሀገራትን ወዳጅ አይደሉም ስትል ፈርጃለች። ወዳጅ አይደሉም ተብለው ጥቁር መዝገብ ውስጥ የተካተቱት ሀገራት በሩሲያ ያሉ ኤምባሲዎች ወይንም ቆንስላቸው ሩሲያዊ ሰራተኛ ለመቅጠር ሲፈልጉ ሙሉ በሙሉ ወይም በከፊል እንዳይቀጥሩ እንደሚደረግ ሩሲያ አስታውቃለች። ሲቲጄ እንደዘገበው አሁን ላይ ግሪክ 34፣ ዴንማርክ 20፣ ስሎቫኪያ 16 እንዲቀጥሩ የተፈቀደላቸው ሲሆን ስሎቫኒያና ክሮሺያ በኤምባሲያቸው ሰው እንዲቀጥሩ አልተፈቀደላቸውም። የዶንባስ ግዛትን ሙሉ በሙሉ ነጻ አውጣለሁ የምትለው ሩሲያ ጦርነቱን አሁንም በደቡብና ምስራቃዊ ዩክሬን ማካሄዷን ቀጥላለች። በአሜሪካ ውስጥ በህፃናት ላይ የመጀመሪያ የሆኑ ሁለት በዝንጀሮ ፈንጣጣ የተያዙ ሰዎች መገኘታቸውን የጤና ባለስልጣናት ገልጸዋል። በሽታው በአገሪቱ ውስጥ የተስፋፋ ነው እየተባለ ባለበት በአሁኑ ወቅት በበሽታው የተያዙት ሁለቱ ህጻናት የተገኙት ካሊፎርኒያ ውስጥ ነዋሪ በሆነና በሌላ በዋሽንግተን በኩል ሊያልፍ የነበረ የአገሪቱ ዜጋ ባልሆነ ልጅ ላይ ነው። የአሜሪካ የበሽታዎች መቆጣጠሪያ ማዕከል ሲዲሲ እንዳለው ሁለቱ ህጻናት በአሁኑ ጊዜም በመልካም ጤንነት ላይ ናቸው። ከ8 ዓመት በታች ባሉ ህጻናት ላይ የዝንጀሮ ፈንጣጣ ከባድ ሊሆን እንደሚችል ማዕከሉ ጨምሮ አመልክቷል። በመላው ዩናይትድ ስቴትስ እስካሁን ድረስ ከ2500 በላይ በዝንጀሮ ፈንጣጣ የተያዙ ሰዎች መመዝገባቸው ተገልጿል ሲል ቢቢሲ ዘግቧል። የተከበራችሁ የዘሀበሻ ቤተሰቦች ለዕለቱም ያዘዝናቸው እነዚህ ናቸው። መልካም የስራ ቀን እንዲሆን ተመኘን።